እናንተ ብልጥ ሳይሆኑ ቀርተው ምናምን እናንተ ብልጡ ናችሁ እነሱ ሞኙ ነው እንዳይመስላችሁ የሞቱት። ዓላማቸውን ተገንዝበው መሆን ስላለባቸው ለህዝባቸው መስዋዕት ሆነዋል። እናንተ ደግሞ ብልጡ ናችሁ አይደለም። እግዚአብሔር ጠብቋችሁ ደግሞ ማሳካት የሚገባችሁን ድል ጊዜ ሰጧችሁ ሊሆን ይችላል። ነገ መሰዋትም ይኖራል። ግን እንደነሱ አፈር እስክንሆን ድረስ ትክክለኛውን መንገድ መስራት አስፈላጊ። ግዳጃችሁን ራበኝ፣ ጠማኝ፣ ብርዱ፣ ዝናቡ የሆነ ነገር አያስፈልግም። ያን ካልታለፈ ድል ማምጣት አይቻልም። ቁጭ ብሎ ድል መምጣት ቢቻልማ ኑሮ ያነ ሁሉ ቦርጫም አሁን አይሮጥም፣ አይንቀጠቀጥም። የምትሰሙት ቁጭ ብሎ ከመጣለት ለምን ይደክማል? ስለዚህ በጽናት የቆመ አንጀቱን እስር አድርጎ ነገ ግን ይጣፍጣል። ለፍተው ደክመው ያፈሩት ጥሪት ያፈሩት ሀብት እንዴት እንደሚጥም ገበሬዎች አባቶቻችን ይነግሩናል። እናንተም የደረሳችሁበትም አለ። ነገ ደግሞ ይህ ድል ሲመጣ የአማራ ሕዝብ የሚሰጠን አድናቆት፣ የሚሰጠን ምርቃን፣ የሚሰጠን ዝናው፣ ሞገሱ፣ ሁሉ ነገር ከዛ በኋላ ነው። የልፋት ውጤታችን የላብ ውጤታችን የምናገኘው ደሞዛችን ድል ሲመጣ ነው፣ ከግቡ ስናደርስ ማለት ነው። ይህን ግብ ለመምታት የተሰጠንን ግዳጅ አመራሮችን ማክበር፣ በሄዱበት ግዳጅ ለምንከታተለው ህዝብ፣ ለምናስተዳድረው፣ ለምንንቀሳቀስበት ህዝብ እንዴ ምን አይነቶች ናቸው? እንዴት አይነት ሰራዊት ናቸው? እባካችሁ ደግማችሁ ኑልን፣ እባካችሁ አብራችሁ ቆዩልን የምትባሉ ከዚህ በፊትም እንደዛ ናችሁ። አሁን ደግሞ የበለጠ ይህ ስልጠና ያስተማረንን
ያን ቀን ነው ቃል ኪዳን የፈጸማችሁት። ከእናንተ ጋር ግዳጅ ሂደው እነሱ ተሰውተው ደማቸውን አፍሰው እናንተ እነሱን ተሸክማችሁ ስትመጡ ያን ጊዜ ነው ቃል ኪዳን የገባችሁ። እነሱ የሞቱለት ነው ቃል ኪዳን የገባችሁ፣ የተሰውለት ነው ቃል ኪዳን የገባችሁ። እኔ በቃላት ነው የገለጥኩት። በዚህ ትግል የምታውቋቸው ጓዶቻችሁ የቆሰሉት የተሰዉት ወንድሞቻችሁ አጥንትና ደም የት ነው ካላችሁ የእናንተ አደራ ነው። ስለዚህ ስትበሉም የእነዚያን ቁስል አስቡ፣ ስትጠጡም የወንድሞቻችሁን ደም አስቡ። በየትኛውም ሰዓት ትናንት በየምሽጉ ያጣናቸው ወንድሞቻችን ያ ትዝ ይበለን። እሱን ካሰብ ትግሉ ይቀጥላል። ሌላውን ነገር እንርሳ፣ ሌላውን ነገር እንዘንጋ። እንዲህ ባሉ ከፍ ያሉ ሀሳቦች ላይ ማሰብ ከቻል ትግላችን ወደ ተቻለ መስመር ይቀጥላል።